ወንድማችን ሄኖክ ታደሰ ይባላል። አዲስ አበባ ከተማ አምስተኛ ፖሊስ ጣቢያ ዝቅ ብሎ 43 ቀበሌ ተብሎ በሚጠራው አካባቢ ላይ ያደገ የ24 ዓመት ወጣት ነበረም። ሄኖክ በራሱ ጥረት ራሱን ያስተማረ እንዲሁም ኑሮን ለማሸነፍ የሚጥር፣ እናቱንና ወንድሙን ማገዝ የቻለም መልካም ጸባይ ያለው ወንድም አብሮ አደግ ጓደኛችን ነው ይሉታል የሰፈሩ ልጆች። የሰፈሩ ልጆች እንደሚሉት ከሆነም ወጣቱ መልካም ጸባይ ከመኖሩም ባለፈ ከሰው ጋር ተግባቢና ከሁሉ ጋር ተሳስቆ የሚያልፍ ተወዳጅና ጸባይ ሰናይ ወጣት ነው። ለእነርሱ ለጓደኞቹና ለአብሮ አደጎቹ ደግሞ መልካም ወዳጅ፣ ባለብዙ ትርጉም ያለው ጓደኛቸውም እንደሆነም ያክላሉ። ሄኖክ መልከ መልካምና ጥሩ ቁመና የነበረው ወጣት ነው። አለባበሱን ያውቅበታል። በተቻለው መጠን ደግሞ ራሱን ተንከባክቦና ሰውነቱን ጠብቆ የሚታይ፣ የሚያሳሳና የሚወደድ ተክለ ቁመና ይዞ የኖረ እንደነበረም ይመሰክሩለታል። ወጣቱ ሄኖክ ባለትዳርና የልጅ አባት ነው። የልጁ እናት አብዝታ ትወደዋለች፣ ትሳሳለታለችም ጭምር። ቤታቸውን በፍቅር ጉዝጓዝ በመውደድ ምንጣፍ ሞልተው በኋላም ልጅ ጨምረውበት ደስ በሚያሰኝ ጉዞ መንገዳቸውን ጀምረው ነበረም። ይህ መንገድ ግን ገና ጉዞ ከመጀመሩ እንቅፋት ገጠመው። እንቅፋቱ ሲጀምር በቀላሉ ብድግ ተደርጎ የሚጣል ይመስል ነበርም። አደናቅፎ ተመልሶ የሚዘለል፣ አውራጣትን አቁስሎ የሚራመዱት ይመስል ነበርም። እንቅፋቱ ግን አደናቅፎ የሚጥል፣ ከጣለም የማያስነሳ ከባድ መሰናክል ሆኖ ሕይወታቸውን አዘበራረቀው። ወጣቱ ሄኖክ ህመም ገጠመው። ህመሙም ደግሞ እየበረታ ሲመጣ ወደ ሕክምና ቦታ መሩ። የተነገራቸው ግን ከበድ ያለናም የሚረብሽ ህመም ሆኖ ተገኘም። የሳምባ ካንሰር በሽታ ስላጋጠመው አስቸኳይና ብዙ መስዋዕትነትን የሚጠይቅ የሕክምና ሂደት ማለፍ እንዳለበትም ተነገረው። እንዲህ በሁሉ ዘንድ የተወደደው ወጣት በሳምባ ካንሰር በሽታ እየተሰቃየ ሰነበተ። ሕክምናው ተጀመረ። ከነገ ዛሬ የተሻለ ውጤትና መሻሻል ያመጣል ሲባል ነገሩ ግን እየከፋ ሄደ። በተደረገለት የሀገር ውስጥ ሕክምና በሽታው ያለበት ደረጃም ሊቀንስ አልቻለም። ከሁሉ በላይ የሕክምና ወጪ እጅግ አስቸጋሪና ፈታኝ ሆነባቸው። መከራ ላይ የወደቀው ቤተሰብም እርስ በርስ ተረዳዳም፣ ግን በቂ አልነበረም። ያለንን ንብረት አሟጠን ተጠቀምን፣ መኪናችንንም ጭምር ሸጥን ትላለች ባለቤቱ የልጁ እናት። እንዲህ እንዲህ እያሉ ንብረታቸውንም ጨርሰው ጉልበታቸውንም አድክመው ከሰነበቱ በኋላ በዚህ ሀገር ቤት ይደረግ በነበረው ሕክምና ሊድን ባለመቻሉም ከሀገር ውጭ እንዲሄድና የተሻለ ሕክምና እንዲያገኝም ተወሰነም። በዚህም ጊዜ እጅግ ከባድ ፈተና የሆነባቸው ደግሞ የገንዘብ እጥረት ነበረ። ይህንን ችግር ያስተዋሉት የሰፈሩ ልጆችና አብሮ አደግ ጓደኞችም መረባረብ ጀመሩም። በየመንደሩ አምስትም አስር መለቃቀሙን ተያያዙት። በተለይም በማህበራዊ ሚዲያው በኩል ትልቅ ዘመቻ ከፈቱ። ወንድማችን በሀገር ውስጥ የተደረገለት ሕክምና በቂ ባለመሆኑ ወደ ህንድ ሀገር በመሄድ እንዲታከም የሕክምና ባለሙያዎች ወስነዋል። ሆኖም ለሕክምናው የሚውል ከፍተኛ ገንዘብ ተጠይቋል። የተጠየቀውም ገንዘብ ከእርሱና ከቤተሰቡ ከአቅም በላይ ሆኗልና እኛም አብሮ አደጎቹ ለሰው መድኃኒቱ ሰው ነውና ውድ ኢትዮጵያውያን በምትችሉት መጠን በጸሎትም በገንዘብም እንድታግዙን፣ ወንድማችን ጓደኛችን ከህመሙ ይድን ዘንድ በትብብር እንድታሳኩለት እንለምናችኋለን በማለትም ተማጽኗቸውን ለኢትዮጵያ ሕዝብ ማሰማት ጀመሩም። ባለቤቱም እርሱን በመንከባከብ ከጎኑ ሆና በጸሎት ፈጣሪዋን መማፀን ጀመረች። በርካቶች ጉዳዩን ተቀባበሉት። የሚችሉ በገንዘብ፣ የማይችሉ በጸሎትና በዱዓ ተባበሩ። የማህበራዊ ሚዲያው ዘመቻ ሰርቶ ገንዘብም ተሰባስቦ ጉዞውን ወደ ህንድ ሀገር ለማድረግም ጫፍ ላይ ደረሰም። እንችላለን ያልነው ልንችለው ነው። ትንሹ ሄኒ መንገድ ጀምሯል። እናንተ ግን ክበሩልን፣ ድጋፋችሁም አይራቅ በማለትም የቀድሞ ከፍተኛ 3 ቀበሌ 43 እና 47 የሄኒ አብሮ አደጎች መልእክታቸውን አስተላለፉ። የመጨረሻ ሰዓት ላይ መድረሳቸውንም ሲያረጋግጡ እንዲህ አሉ። ዛሬ ሄኒ የይሳካል የመጀመሪያ የመዳን ሙከራ ሊያደርግም ከሰዓት በኋላ ወደ ህንድ ሀገር ሄዷል። የልብ ጓደኛውም አልተለየውም። ህንድ እንደደረሰም የመጀመሪያ ሕክምናውን ለማግኘት ይታያል። 3 ወር ካልሆነም 6 ወር ሕክምናው ሊፈጅ ይችላል። አሁን የተሰበሰበው ገንዘብ የጉዞ መታየት ብቻ የሚሆን ነው። እገዛችን የግድ ያስፈልገዋል ሲሉም ተጨማሪ እገዛ እንደሚሻም ጠቁመው ነበር በዚያ ሰዓት።
ይህንን በጠማ መታመምና የሕክምና ወጪውንም ከአቅም በላይ መሆኑን ሰምታችሁ በገንዘብም በማያቋርጥ ጸሎት ተስፋ በሚሰጥ ማበረታታት አይዟችሁ ያላችሁን ሁሉም አብዝተን እናመሰግናችኋለን። ሕክምናው ይሳካ ዘንድም አሁን ጸልዩም፣ አቅም በፈቀደ ልክም ሄኒን አግዙት፣ ድኖም ባንደበቱ ሊያመሰግናችሁ ያብቃው ሲሉም ምኞታቸውን አከሉም። ጉዞው ተከናወነና ህንድ ከደረሱ በኋላ የሕክምና ሂደቱ ተጀምሮም በመልካም መንገድ ላይ ቀጠለም። መድኃኒት ተጀመረም። ህመሙም ጥሩ የሚባል መሻሻል አሳየም። ለእርሱም ሆነ ለባለቤቱ አሊያም ለቤተሰቦቹና ለጓደኞቹ ብሎም ለመላው ኢትዮጵያ ሕዝብም መልካም ተስፋ መታየት ጀመረም። በዚህ መሃል አንድ ነገር አስቸጋሪ ሆነ። ሕክምናውን ለማስቀጠል የገንዘብ እጥረት ተከሰተ። በዚህ ምክንያትም ሕክምናው መቀጠል ስላልቻለም እንደገና ተመልሰው ወደ ሀገራቸው ገቡ። ይህንንም አስመልክቶ ባለቤቱ መልእክት አስተላልፋ ነበረ። ሰላም፣ እንዴት ናችሁ? እስኪ አንድ ነገር ተባበሩኝ። የልጅ አባት የሳምባ ካንሰር አለብህ ተብሎ በእናንተ እርዳታ ወደ ህንድ ሀገር ሄደን ስላንተ ሰነበትን። መድኃኒት ተጀምሮ ካንሰሩ ጥሩ መሻሻል አሳይቶ ነበረ። መሃል ላይ ገንዘብ አጠረንና ተመለስን። አሁን ድጋሜ check ሲደረግ ታዲያም ወደ አንገቱ እጢዎችና ወደ ሳምባ ሽፋኑ መሰራጨቱን ነገሩን። ውጤቱ ላይ ሶስተኛ፣ አራተኛና አምስተኛ ላይ የተጻፈው ይህንን ያመላክታል። የሕክምና ባለሙያዎች እንደነገሩን መሰራጨት መጀመሩ እጅግ አስደንጋጭ ነው። ማስተር አብነትን፣ ሰይፉ ፋንታሁንንና ሌሎችንም ቲክቶክ ላይ ያሉ በጎ አድራጊዎችን እያሰናዳን እንዲሁም እያስተባበርን እንገኛለን። ግን ሊፈጥንልን ስላልቻለም እባካችሁ የልጄን አባት ባሌን ላጣው ስለሆነ ድረሱልኝ በማለትም አሳዛኝ መልእክቷን አስተላለፈች። ጓደኞቹ ሐሳባቸውን ማጋራት ቀጠሉ። ሄኒ የያዛት ጥቂት ገንዘብ ሀገር አሻገረችው እንጂ ሕክምና አላስገኘችለትም። ህንዶች ሕክምናቸው ግሩም ቢሆንም እንኳን እያንዳንዱ ጉዳያቸው ግን በገንዘብ ይመነዝሩታል። ያውም በማይቀመስ ገንዘብ፣ በማይነካ ዋጋ። ሄኒ አሁን ያለበት ሁኔታ ተባብሷል። ህመሙ አይሎበታል። ስቃዩም ጎስቋላ አድርጎታል። እናትና አባቱም በሰቀቀንና በተስፋም ተጠበዋል። እናም ሄኒ ለመዳን እገዛችሁን የበዛ ጸሎታችሁንም ያስፈልገዋል በማለትም ነበር ተማጽኗቸው በድጋሜ የተሰማው። ወጣቱ ባለብዙ ተስፋው ሄኖክ ታደሰም እንዲህ ብዙሃን ርብርብ እያደረጉ ብዙ ጸሎትና ዱዓ እየታከለበት በርካታ ውጣ ውረዶች ቢደረጉም ሄኒ ግን አልቻለም። ያኔ መንገዱን ሲጀምረው ያደናቀፈው እንቅፋትም ከጣለው በኋላ ከወደቀበት እንዳይነሳ ክፉኛ ጎድቶት መታው። የሄኖክን ሕይወት ለማትረፍ አልተቻለም። በዛሬው ዕለትም ማለትም ህዳር 24 ቀን 2017 ዓ.ም ልዩ ልዩ ማህበራዊ ሚዲያዎች በሄኖክ ሞት ማዘናቸውንም ሲጠቁሙ ተመልክተናል። በመጨረሻም ሄኖክ ተሸነፈ፣ እግዚአብሔር ነፍስህን ይማረው ተብሎም ተጽፏል። ባጋጠመው የሳምባ ካንሰር የተነሳ ባለፉት ጊዜያት በሕክምና ሲረዳ የቆየው ወንድማችን ሄኖክ ታደሰ ከዚህ ዓለም በሞት ተለይቷል። ተመስገን ባዲሶ እንዲህ ይላል። ባለቤቱ ሚና ብዙ ለፍተሻል፣ ደክመሻል፣ ግን አልሆነም። በመጨረሻም እግዚአብሔር የፈቀደውና ያለው ሆነ። ከልብ አዝኛለሁ። ለአንቺና ለመላው ቤተሰቦቹ ሁሉ መጽናናትን ይላክላችሁ በማለትም መልእክቱን አስተላልፏል። እኛም ፈጣሪ ነፍሱን በአጸደ ገነት ያኖርልን፣ ልጁን ያሳድግለት፣ ባለቤቱንና ቤተሰቦቹን ፈጣሪ ጠብቆ ከሐዘናቸው ያጸናቸው ዘንድ ተመኘን። ይህንን መሰናዶ ወደ እናንተ ስናቀርብ ከዚህ ውጣ ውረድ ብዙ ቁም ነገሮችን እንድታገኙ፣ ከዚህ መከራና ስቃይ በርካታ ኢትዮጵያውያን ዱዓና ጸሎታቸውን፣ መተባበራቸውን፣ አንድነታችንንና ብዙ ድካማችንን ልናሳያችሁ ወደድን። ከዚህ ባለፈ ደግሞ የባለቤቱን ድካም፣ ለባለቤቷ ያላትን ፍቅርናም ለባለቤቷ የከፈለችውን መስዋዕትነት በእንዲህ ያለ መንገድ ልናስቃኛችሁ ችለናል። በድጋሜ የወንድማችንን ነፍስ ይማርልን። የዛሬን አበቃን። መልካም ጊዜ ለእናንተ።